ዋና አርማችን ወንጌል ነው። ወንጌል ነው። ወንጌል ነው።
ይሁን ቅዱሳን ወገኖች፣ ባለፈው ሳምንት ጌታ ረድቶን ከአባታችን ጋር እንዲህ ቆይተን ነበር። በቀደመው ጊዜ አብረን እንደተከፋፈል ነው በብሉይ ኪዳን ዘመን ሙሴ ኢያሱን እንደተካ፣ ኤልያስ ኤልሳን እንደተካ፣ በሐዋርያትም ደግሞ እነ ጳውሎስ ቲቶን፣ ጢሞቴዎስን እንደተኩ በዚህ ዘመንም እግዚአብሔር ከአባቶች ወደ ልጆች የሚተላለፍ ወንጌል አለው። እኛ በዚህ ዘመን ተተኪዎች እንደሆንን እናምናለን። እንዲሁም በሚተካኩበትና በምንተካካበት ጊዜ እንዴት ባለ እንቅስቃሴ መንቀሳቀስ እንዳለብን እግዚአብሔር ዛሬ ደግሞ እንደገና ያስተምረናል። አንድነት በሚል ሀሳብ አባታችን ጥቂት ጊዜ ያካፍሉናል።
ኢየሱስ የቤተ ክርስቲያን ራስ ነው፣ አለቃ ነው። እሱ ራስ ሲሆን ቤተ ክርስቲያን የእሱ አካል ናት። የአንድ ሰው አካል አይከፋፈልም። በዛ አንድነት ውስጥ እሱ ያድራል፣ እሱ ይኖራል፣ እሱ ይሰራል፣ እሱ ይሰራል። ስለዚህ ትልቁ በደል ቤተ ክርስቲያንን ማከፋፈል አይገባም። የእግዚአብሔርን ቤት ማፍረስ አይገባም። በእኔ አገልግሎት የእግዚአብሔር ቤተ ክርስቲያን አንዲት አካል ናት። ምንም ግድግዳ የለውም። ቤተ ክርስቲያን የክርስቶስ አካል ናት፣ ማደሪያ ናት፣ ቤቱ ናት፣ መቅደሱ ናት። ያንን በደርግ ዘመን ብዙ መልእክት አቅርቤያለሁ። እግዚአብሔር ደግሞ ሰርቷል። በአንድነት ኃይል አለው። ለምን? እግዚአብሔር በዛ ውስጥ አለ። መንፈስ ቅዱስ በዛ ውስጥ አለ። አዎ። ስለዚህ እኔ አንድ ነገር እፈራለሁ። ቤተ ክርስቲያን የእግዚአብሔር ስለሆነች፣ አለቃዋ እሱ ስለሆነ በቤተ ክርስቲያን ውስጥ መከፋፈል እንዲኖር እኔ አልፈልግም። የኔ አገልግሎት ደግሞ ግድግዳ የለውም። በምንም ምንም የዘር ግድግዳ የለኝም። የወገን፣ የስልጣን፣ የምንም ነገር ግድግዳ የለኝም። ቤተ ክርስቲያናት የእግዚአብሔር ናቸው። አስተምራለሁ እንጂ ይሰብካለሁ እንጂ እንዲከፋፈሉ እኔ አልሰብክም፣ አላስተምርምም። ለምን? ባለቤቱ ክርስቶስ ነው። እሱን ይፈራለሁ። ይሄ ነው። በዛ አንድነት ውስጥ መንፈስ ቅዱስ ይሰራል። የሚድኑትን ነፍሳት ይጨምራል። የዳኑትን ይጠብቃል። ለአገልጋዮች ኃይልን ይሰጣል። ይሄ ነው የኔ።
የሰማይ አምላክ እግዚአብሔር ይባርኮት አባባ። ሌላው ምናልባት የኔ ጥያቄ የሚሆነው እንደው የጸሎት ህይወቶትን እንዴት ነው የሚያስታውሱት? ብዙ ኃላፊነት ነበረቦት፣ በብዙ አቅጣጫ ይንቀሳቀሱ ነበር። በዚህ ነገር መካከል ግን አልፈው ከእግዚአብሔር ጋር የሚወስዱትን የጊዜን ጉዳይ በሚመለከት ስለ ጸሎት ጥቂት ቢነግሩን ደስ ይለኛል።
ጸሎት ሁለት ነገርን ዋና ያደረገ ነው። አንደኛው ቃሉን አነባለሁ። ቃሉ የኔ መሪ ነው። መንፈስ ቅዱስ የኔ አስተማሪ ነው። በራሴም በቤተ ክርስቲያንም በአገርም ላይ ለሚነሳው ችግር እጸልያለሁ።
መንገድ እየሄድኩም ይጸልያለሁ፣ በተቀመጥኩበት ይጸልያለሁ። ግን ዋና የጸሎት ጊዜዎቼ ማታ ከቤተሰብ ጋር ልክ ከምሽቱ 1 ሰዓት ቃሉን እናነባለን አብረን። ለጸሎት የሚያስፈልጉትን ነገሮች እንሰበስባለን። በየቀኑ በየቀኑ ከቤተሰብ ጋር ከ1 ሰዓት እስከ 2 ሰዓት እስከ 2:30 እንጸልያለን። ከዛ በኋላ ሌሊት በ8 ሰዓት ይጸልያለሁ። በ8 ሰዓት መጀመሪያ ቃሉን አነባለሁ። በዛ ባነበብኩት ቃል መሰረት ወደ ጸሎት ሕይወት ይገባለሁ። ለራሴም፣ ለባለቤቴ፣ ለልጆቼ፣ ለቤተ ክርስቲያን፣ ለወንጌላውያን፣ ለአገራችን ይጸልያለሁ። ሶስተኛ ልክ በ11 ሰዓት ሌሊት፣ ያ 8 ሰዓት፣ አሁን ደግሞ 11 ሰዓት። አሁን በፊት ዮሐንስ ራእይ ነበረ፣ ጨርሼ አሁን ሁለተኛ ሳሙኤል ላይ ነኝ አሁን እያነበብኩ ያለሁት ከዳዊት ሕይወት። ማታ አሁን ዳዊት ወደ ስልጣን ሲገባ የሳኦል ወታደሮችና ልጆቹ ጦርነት አስነሱ። ምን ተምሬ ተነሳው? አንድ ሰው በእግዚአብሔር አገልግሎት ውስጥ ሲገባ ተቃውሞ አለ፣ መከራ አለ፣ መጠላት አለ፣ መሰደብ መናቅ አለ። በዛ ምክንያት የአገልግሎት ቦታ መልቀቅ አይገባም። እሱን ነው ማታ ሁለተኛ ሳሙኤል ምዕራፍ 3ን ነው ያነበብኩት። እና ስለዚህ ቃሉን ማንበብ ምግብ ነው። ምግብ ሳይበሉ ውሃ ይጠጣሉ? ምግብ በልቶ ነው ውሃ፣ ቃሉን አንብቦ ነው መጸለይ። ያለ ቃል ጸሎት ምግብ የለም ማለት ነው። ባነበብኩት ቃል መንፈሳዊ ሕይወትን ይመግባለሁ። በተመገበ ሕይወት ወደ ጸሎት ይገባለሁ። ይሄ ነው የኔ ሕይወት።
ጸሎትና የእግዚአብሔር ቃል የሚነጣጠሉ ጉዳዮች አይደሉም። በተጨማሪ የጸሎት ሕይወታቸውን ሲገልጹልን ማታ ከ2 ሰዓት ተኩል ጀምሮ ይጸልያሉ። ቀጥሎ እንደገና ሌሊት 8 ሰዓት ላይ ይጸልያሉ። ቀጥሎ እንደገና 11 ሰዓት ላይ ይጸልያሉና በአንድ ምሽት 3 ጊዜ የእግዚአብሔርን ቃል የሚያጠኑበትና የጸሎት ሕይወት አላቸው። እሱ ብቻ አይደለም፣ በጣም የገረመኝ አባባ ቅድም ሲጠቅሱልን 89 ዓመት እንደሞላቸው እየነገሩን ነበር። አሁንም ከእግዚአብሔር ቃል ጋር አሁንም ከጸሎት ጋር ያለው ህብረታቸውና ህይወታቸው እንደቀጠለ ነው። ያካፈሉን የሁለተኛ ሳሙኤል መልእክት በዚችው በትላንትናው ምሽት ላይ ያነበቡትን ቃል ነው። ይሄ ለህይወታችን ልዩ ትምህርት እንደሆነ አስባለሁኝ። ክብር ለጌታ ይሁን። ከጥሪው ቀጥሎ ውጊያው አለ። ከዳዊት ህይወት ይህን እማር ነበር ብለዋል። በእኛ በኩልስ እንዴት ባለ ሂደት የእግዚአብሔርን ቃል እናንብብ? እንዴትስ እንጸልይ? እንዴት ውጊያውን ማሸነፍ እንችላለን?
ቃሉን ለማንበብና ለመጸለይ ጊዜውን ከእግዚአብሔር ጋር መወሰን ያስፈልጋል። መወሰን፣ በወሰኑት ከእግዚአብሔር ጋር አብሮ መሄድ። አንድ ሰው ትልቅ አገልጋይ፣ ትልቅ የእግዚአብሔር ባሪያ ማን ነው ብትሉት በእግዚአብሔር ፈቃድ የሚመራ ሰው ነው። እኔ ያልተማርኩ ሰው ነኝ። እውቀቴ ግን እግዚአብሔር ነው። ጥበቤ እግዚአብሔር ነው። ሞገሴ እግዚአብሔር ነው። ክብሬ እግዚአብሔር ነው። ሀብቴ እግዚአብሔር ነው። ንብረቴ እግዚአብሔር ነው። ለምን እሱን ሳልጠይቅ የእሱን ፈቃድ በደንብ ሳልረዳ ምንም አላደርግም። የእሱ ፈቃድ ዋስትና ነው። የእግዚአብሔር ፈቃድ ዋስትና ነው። በእሱ ፈቃድ ሲሄድ መሪ እሱ ነው። እሱ ከፊቴ ካለ ሁሉንም ድል ያደርጋል። በድል ሜዳ ይሄዳለሁ እንጂ በውጊያ አይደለም። ለዳዊት ዳዊት ሳኦል ከሞተ በኋላ ሁለተኛ ሳሙኤል ምዕራፍ 1 ላይ ወዴት ልሂድ ብሎ እግዚአብሔርን ጠየቀ። ወደ ይሁዳ ኬብሮን ሂድ አለው እግዚአብሔር። አሁን በቃ ባለጋራዬ አስቸጋሪ እሱ ሞቷል፣ አሁን ዝም ብሎ አልሄደም። ጠየቀ እግዚአብሔርን፣ መረ እግዚአብሔርን፣ ከሱ ጋር ሆነ እግዚአብሔር። ይሄ ትልቅ ነገር ነው።
ምሪትን መጠየቅ።
አዎ ይሄ ነው በእግዚአብሔር መመራት። ኢያሱ ጎበዝ መሪ ነው፣ ግን እየጠየቀ ነው፣ እየጠየቀ ነው። አንድ አገልጋይ ትልቅ አሸናፊ በእግዚአብሔር ፈቃድ እግዚአብሔርን እየጠየቀ የሚመራ አገልጋይ ማለት ነው። ይሄ ነው ዋስትና አለው። ይሄ ለኔ ሁሉ ነው በእግዚአብሔር ፈቃድ መሄድ።
አባባ በጣም ደስ ብሎኛል። በገጠሩ አካባቢ እርስዎ ለረጅም ጊዜ እያገለገሉ በወንጌል እንደቆዩ በደንብ ገልጠውልናል። አሁን ላይ ግን ሲታይ የገጠሩን አካባቢ ከማገልገል ይልቅ ብዙ ጊዜ ፕሮግራሞች በብዛት የሚካሄዱት ከተማ ውስጥ ብቻ እየሆነ ይታያልና ደቡቡ ላይ ደግሞ ይበልጥ ወንጌል ብዙ እንደደረሰ ይታሰባል። ሁሉንም ባያካልልም ሌሎቹ ጋር ተንቀሳቅሶ ከማገልገል አንጻር እርስዎ የተመለከቱት ምቹ አይደለም ብለው የሚያስቡት ለእኔና በዚህ ዘመን ላሉት ትውልድ የሚያስተላልፉት መልእክት ካለ፣ ሌላው በተጨማሪ ካለፉበት የህይወት ምዕራፍ አንጻር በጣም ደስተኛ የሆኑበት ጉዳይ፣ በጣም ያዘኑበት ጉዳይና ጸልዮ የተወጡበትንም የህይወቶትን ልምድ በደንብ ቢያካፍሉን።
ደህንነት የእያንዳንዱ ሰው የግል ህይወት ነው። የአባቱ ደህንነት ለልጅ አይሆንም። የዳና አባት ለልጆቹም በቤቱ የደህንነትን ትምህርት ተከታታይ ትምህርት ለልጆቹ ለቤተሰብ መስጣት ያስፈልጋል። በብዙዎቻችን በእኛም ጊዜ አሁንም የብዙ አገልጋዮች ሩጫ ወደ ውጭ ነው፣ ግን ቤተሰብ የተጣላ ነው። ከቤተሰብ ጋር መጽሐፍ ቅዱስን ማንበብ፣ አብሮ መጸለይ፣ ማስረዳት ትልቅ ዋና ነገር ነው። ከዚያስ አሁን እኔም ሆንኩ ከኔ ጋር የነበረን አሁን በእርጅናም በሞትም ወደ አገልግሎት ስፍራ መሄድ አልቻለንም። ግን ተተኪ ማስቀመጥ ያስፈልጋል። ከ96 ጀምሬ የኔ አገልግሎት በገጠር መጋቢዎችን፣ ወንጌላውያንን እነሱን ማስተማር ነው። አሁን ማታ ከሻሾጎ ሰዎች እዚህ መጥተዋል እኔን ሊጠይቁ። ያልኳቸው መጋቢዎችንና ወንጌላውያንን አንድ 3 ቀን እንዲያስተምራቸው ፕሮግራም አዘጋጅታችሁ ንገሩኝ ብያለሁ። ለምን? ለነሱ ነው ወንጌልን አደራ መስጣት። ብዙ አገልጋዮች ደግሞ በተዘራው እርሻ ላይ በስንዴ ላይ እንደገና ስንዴ ሊዘሩ ነው የሚሄዱት። ወንጌል ወዳልደረሰበት አይሄዱም። በጨለማ ወዳለው ሕዝብ አይሄዱም።
በሰይጣን እስራት ውስጥ ተጠብጥቦ ወዳሉት አይሄዱም። ወደ ደቡብ ነው፣ ወደ ሀዲያ፣ ወደ ከምባታ፣ ወደ ወላይታ፣ ወደ ሲዳማ። ለምን? ምንም ተቃውሞ የለም። እዛ ሄዶ ቤተ ክርስቲያንን ማከፋፈል ነው። ይሄ ኃጢአት ነው። ወዴት መሄድ ያስፈልግ? ወንጌል ወዳልደረሰበት ወደዛ መሄድ፣ እዛ ሄዶ መታሰር፣ እዛ ሄዶ መገረፍ፣ እዛ ሄዶ መጠላት፣ እዛ ሄዶ መሞት ያስፈልጋል። ግን ቤተ ክርስቲያንን ሳያከፋፍሉ አገልጋዮችን ማስተማር፣ ማሳደግ ይሄ በጣም ያስፈልጋል። በጣም። ስለዚህ የኔ አገልግሎት አሁን በደቡብ ገጠሩን መጋቢዎችን፣ ወንጌላውያንን፣ ሽማግሌዎችን ማስተማር ነው። ይሄ ከ96 ዓመተ ምህረት ጀምሮ ያለኝ አገልግሎት እሱ ነው። እነሱን ማደስ፣ ያንቀላፉትን መቀስቀስ፣ የደከሙትን ማበረታታት፣ ይሄ ተገቢ ነው። ይሄ ነው ቃሉን ማንበብ። አሁን ቅድም ብያለሁ፣ ከምሽቱ 1 ሰዓት እስከ 2:30 መጽሐፍ ቅዱስን ማንበብ ነው። ማታ አንብበናል። እኔና ቤተሰብ መዝሙረ ዳዊት 45 እና ቅንፍ 46 እሱን አንብበን ነው። ዳዊት ይጸልይ ነበር። የጸሎት ዝማሬ ይዘምር ነበር። ያ ከዛ ነው ትምህርት ወስደን ወደ ጸሎት የገባን። ማታ የጸለየችው ባለቤቴ ናት። በቤታችን ውስጥ ወንጌል መሰራት አለበት። ይሄ ነው።
ከሙሴ በኋላ ኢያሱ ተተክቷል። ቀጥሎም እንደገና ኤልያስ ኤልሳን ተክቶታል። በሐዋርያትም ዘመን ሲመጣ ጳውሎስ ጢሞቴዎስን፣ ቲኪቆስን፣ ቲቶን እነ ፊሊሞናን ጭምር ይተካቸው ነበርና በዘመናት መካከል እግዚአብሔር ተተኪ ትውልድ ነበረው የወንጌል አቅጣጫ ሲታይና ዛሬም እውነተኛ አባቶችም አሉ፣ እውነተኛ ልጆችም አሉ። ይህንን እኔ አምናለሁኝ። ስለዚህ በዚህ ዘመን አንዳንድ ጊዜ ሰዎች የሚያነሱት ሀሳብ አለ። አባቶች የለም ብለው ልጆች ያነሳሉ፣ ልጅ የለም ብለው ደግሞ አባት የሚያነሳበት ሂደት አለና እውነተኛ አባቶችም እውነተኛ ልጆችም አሉ። ይህ አገልግሎት ደግሞ የትውልድን ክፍተት የመሙላት አገልግሎትም ጭምር ነው። ወንጌል በሕይወታችን በነፍስ ወከፍ ይዘን የምንቀጥለው እንጂ የውርስ ብቻም አይደለምና ከእርሶ ሕይወት የምንማረው ነገር ቀጥሎ ላለው ዘመናችን የሚጠቅመን ይሆናል። ስለዚህ እርሶ ብዙ ስላገለገሉም ስለሮጡም በሕይወቶት ዘመን ካሳለፉት የሕይወት ልምድ እንዴት ሳንቀይጥ ሳንበርዝ ይህንን የእውነትን ወንጌል ይዘን ለሚቀጥለው ትውልድ ማስተላለፍ እንዳለብን ቢነግሩንና ቢያስተምሩን።
በእኔ በኩል እግዚአብሔር በብዙ ባርኮኛል። በሺህ የሚቆጠር መንፈሳዊ ልጆች አሉ። በሺህ፣ ይሄ እውነት ነው። በሺህ የሚቆጠሩ ወንድሞች አሉኝ፣ እህቶች አሉኝ። የኔ ልጆች አሁን ያሉት 6 ናቸው። ስድስቱም በእግዚአብሔር ቤት በትልቅ ወንጌል ኃላፊነት አሉ። ሁሉም በትልቅ አገልግሎት ኃላፊነት ውስጥ አሉ። ደግሞም መንፈሳዊ ልጆች የኔ ወራሾች ለምሳሌ እነ ሽፈራ ፈይሳ፣ ብዙዎች እንደ እሱ ያሉት የኔ ልጆች አሉ። በአሜሪካን አለ፣ በዓለም ሁሉ የኔ ልጆች አሉ። ባለፈው እኔ በታመምኩ ጊዜ እነዛ ልጆች በሞላ ዓለም ወደ እግዚአብሔር ጮሁ፣ እግዚአብሔር ሰማቸው።
መልሶ ሞቼ የደረቀውን ስጋ ሕይወት ሰጥቶ እንደዚህ ሊኖር ችያለሁ። ስለዚህ በስጋ የተወለዱ ያገለግላሉ። ከነሱ ጋር ወንጌል አብረን እንሰራለን። አሁን የኔ ቤተሰብ ሁለት ወንጌላውያንን ልከናል። በወር 6,000 ብር ለወንጌላውያን የኔ ቤተሰብ ከውጭ ከማንም 5 ሳንቲም አንወስድም። እኔ ያገለግላለሁ፣ እነሱም ያገለግላሉ። ደግሞም በወር 6,000 ብር ለሁለት ወንጌላውያን እነሱ አሁን ብዙ አገልግሎት እየሰጡ ነው። እግዚአብሔር ጀምሯል። እግዚአብሔር እየሰራ ነው። የኔ ቤተሰብ 6,000 ብር ለመክፈል እኛ ማነን? ፋብሪካ የለንም። ምንም ፋብሪካ የለም። እግዚአብሔር ከሰጠን እንሰጣለን፣ ወንጌል ይሰራል። ስለዚህ ለአገልግሎት አንቀሳቃሽ ሞተር የክርስቶስ መስቀል ፍቅር ነው።
አሜን።
በቃ ከሱ ውጭ ምንም የለም። አዎ ይሄ አሁን በወር 6,000 ብር የምንከፍለው በባህር ዳር ጎጃም የኢትዮጵያ ቃለ ሕይወት ሙላተ ጉባኤ እያለ 1,100 ብር ሰጠው። ያንን ሪፖርት በቤቴ ስናገር አሁን 17 ዓመት ሆኗል። ከልጆቼ አንዱ እኛ ለምን የኛ ቤተሰብ ወንጌላዊ አንልክም አለ። ተስማማን። ወዲያው 10,000 ብር በቤተሰብ ጸሎት ጉባኤ ተሰበሰበ። እስካሁን እግዚአብሔር እየሰራ ነው። እኛ አይደለንም። አሁንም እሱ ይሰራል። እግዚአብሔር አስጀምሮ አይሄድም፣ አብሮ ይሰራል። ክብር ለእርሱ ይሁን። አሜን።
እሺ አባባ፣ ለምድራችን ለሕዝባችን እኔንም ጨምሮ ለትውልድ ሁሉ ይጸልዩና ባርከውን ፕሮግራማችንን መጨረስ እንችላለን።
ሕያውና ቅዱስ አምላክ አንተ በሁሉ ትኖራለህ፣ በሁሉ ትሰራለህ፣ ከሁሉ በላይ ነህ። የሁሉ አባት ነህ፣ የሁሉ ጌታ ነህ። ክብር ለአንተ ይሁን። ለአንተ ስራ ግድግዳ የለውም፣ አጥር የለውም። እነ እገሌ ብቻቸው ናቸው አትልም። እኔ ያንተ ነኝ፣ ቀጥሎ ያለውም ያንተ ነው። ብዙ ትውልድ ያንተ ነው። ይህን ትውልድ ተረከብ እግዚአብሔር ሆይ፣ ይህን ትውልድ ተረከብ። በመስቀል ፍቅር ግባ። መንፈስ ቅዱስ ያንተን ፍቅር የመስቀሌን ፍቅር በሁሉ ልብ እንዲያፈስ እለምናለሁ። መንፈስ ቅዱስ መሪ ይሁን፣ ኃይል ስጣቸው። እነርሱንም የእነርሱንም ሰጥቶ ከአንተ ጋር አብሮ እንዲኖሩ እንዲያገለግሉ ይህን ትውልድ ባርክ። ወጣቱን ባርክ፣ ሽማግሌውን ባርክ፣ ሕዝብህን ያንተን ጉባኤ ባርክ። ይህን አገልግሎት ደግሞ የምታገለግል እችን ልጅ በኢየሱስ ክርስቶስ ስም ባርካት፣ ባርካት፣ ባርካት በኢየሱስ ክርስቶስ ስም አሜን።
እንግዲህ ፕሮግራማችንን ስትከታተሉ የነበራችሁ ቅዱሳን ወገኖች ከዚህ ፕሮግራም መልካም ነገርን እንደተካፈላችሁ ተስፋ አደርጋለሁኝ። አይነ ሐቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት በጸሎትና በምልጃ እንዲሁም ለወንጌል ዋጋ የከፈሉ አባቶችን በመጎብኘት የትውልድን ክፍተት በመሙላትም ጭምር እያገለገለ የሚገኝ ነው። በሚቀጥለው ጊዜ ደግሞ ጌታ ቢረዳን ሌሎችን አባቶች፣ ለወንጌል ዋጋ የከፈሉ እናቶችን እንዲሁም በዚህ ዘመን መልካም መንፈስ ያላቸውን ተተኪ ትውልድንም ጭምር ይዘን የምንቀርብ ይሆናል። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛልን። ሰላም።